ሰላም ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ ይብዛ እላለሁ። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዲሁ ከመሰናከል ጠብቆ ጤንነትና ሰላም ሰጥቶ ንጹሕ ሕሊና ንጹሕ አእምሮ ሰጥቶ በፊቱ እንድንገኝ የከበረውን ቃል እንድንሰማ ዕድማችን ላይ ዕድሜ ቀጥሎ ይህንን ጊዜ አሳልፎ የሰጠን እግዚአብሔር ይባረክ። ይህንን እድል አሳልፎ የሰጠን እግዚአብሔር ስም የተባረከና የተመሰገነ ይሁን። ፕሮግራማችን በኢየሱስ ስም ጀምረናል። ነብይ ዘማች ዳንኤል እባላለሁ ከሐዋሳ። እንጸልይ እስቲ። በቃሉ እግዚአብሔር እንዲናገረን እንጸልያለን። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን አባታችን ሆይ ክብር ሁሉ በሰማይ በምድር ላንተ ይሁን። በዋለንበት ውለን በእንደዚህ አይነት ሁኔታ ስሚ ለመጥራት እድል ስለሰጠህን፣ ጊዜ ስለሰጠህን፣ ሰዓት ስለሰጠህን፣ ደቂቃ ስለሰጠህን፣ ጤንነት ስለሰጠህን፣ አንደበቶቻችን በሰላም ስለጠበክ፣ ከህመም ስለጠበክ፣ እግዚአብሔር ሆይ አምላክ ሆይ ይህ እድል አሳልፈ ስለሰጠህን፣ ይህ ምሽት አሳልፈ ስለሰጠህን በኢየሱስ ክርስቶስ ስም ስግደት ውዳሴ ላንተ ይሁን። በዚህ ሰዓት በዚህ ደቂቃ ቅዱሱ ቃል ለመስማት ስንዘጋጅ አእምሮቻችን ሕሊኖቻችን ለቃሌ እንዲዘጋጁ እግዚአብሔር ቅዱሱ መንፈሲ ወደኛ እንዲመጣ በኢየሱስ ስም ጸልየናል። ጥለን የመጣነው ነገር የሚያስጥል እግዚአብሔር ቅዱሱ መንፈሲ እግዚአብሔር እንዲረዳን እንዲያግዘን የጠላትን ሐሳብ ውድቅ አድርጎ በዚህ ሰዓት ቅዱሱ ቃል እንድንሰማ የሚያግዘን ቅዱሱ መንፈሲ በእያንዳንዳችን ላይ እንዲመጣ በኢየሱስ ስም ጸልየናል። በዚህ ሰዓት የታሰሩት እንዲፈቱ፣ በስደት ውስጥ ያሉ በሰላም ወደ አገራቸው እንዲገቡ፣ በማንኛውም ጥያቄ ውስጥ ያሉ እንዲጎበኙ፣ ተስፋ የቆረጡት ተስፋቸው እንደገና እግዚአብሔር ሆይ አምላክ ሆይ ተስፋ እንዲጨብጡ በዚህ ቃል እንዲጽናኑ እንድታግዛቸው፣ በሐዘን ውስጥ ያሉት እንድታጽናናቸው፣ ካጠገቦቻቸው የሚወድ ቤተሰብ ተለይቶ በሐዘን ውስጥ የተቀመጡትን እግዚአብሔር ሆይ ማንኛውም ሰው ቢሆን እግዚአብሔር ሆይ ወዳጃቸው ከነሱ የተለየውን ትንሽ የሆነ ትልቅ፣ ባል የሆነ ሚስት፣ ወንድም የሆነ እህት በኢየሱስ ክርስቶስ ስም እንድትጎበኛቸው እንድታጽናናቸው በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር ሆይ እንጸልያለን፣ እንለምንሃለን። እግዚአብሔር ሆይ ተናጋሪ አንተ እንድትሆን በአንደበት አልፈ እንድትናገራቸው ለእኔም እንዲሁ እንድታግዘኝ በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር አባታችን አምላካችን ሆይ የታመሙት እንዲፈወሱ፣ በዚህ ሰዓት በአልጋ ላይ ተንጠልጥሎ ቀን ሌሊት ለሚያለቅሱ፣ እንቅልፍ አጥቶ ለሚተኙ በኢየሱስ ክርስቶስ ስም እግዚአብሔር እንድትጎበኛቸው እንጸልያለን። በዚህ ሰዓት በዚች ደቂቃ እግዚአብሔር አባታችን አምላካችን ሆይ እንለምንሃለን። እግዚአብሔር ሆይ በእውነት በሕመም ውስጥ ሆኖ ይህንን ቃል ለሚሰሙ እግዚአብሔር ሆይ ከሚሰሙት ቃል የተነሳ እንድትፈውሳቸው፣ እንድትዳስሳቸው፣ እንድትቀይራቸው፣ ተስፋ የቆረጡት ተስፋቸው እንደገና እግዚአብሔር ግራ የተጋቡ መንገድን እንድታሳያቸው፣ ግራ ገብቶኛል የኔ ነገር ለሚሉ እንድታስባቸው፣ ስራ አጥቶ ለሚንከራተቱት ተስፋ ቃል እንድትሰጣቸው በኢየሱስ ስም ጸልየናል። ስለሰማህን ክብር ለአንተ ይሁን። ስላገዝከን እናመሰግናለን። በመካከላችን ቅዱሱ መንፈስ እንዲኖር ጸልየናል። ቅዱሱ መንፈስ ያለበት ጨለማ የለም፣ ብርሃን ነው። ጨለማ ለማድረግ ጥረት የሚያደርግ የጠላት አሰራር በዚህ ሰዓት ሀሳቦቻቸው እየፈረሰ ይሁን። ስለዚህ በቃል የተናገረን እንሰማለን። በኢየሱስ ስም ስትል ስማን። አሜን። ክብር ለአምላካችን ለእግዚአብሔር ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ ለዙፋኑ እንዲሁ ለመቅደሱ ይህንን እድል ይህንን ጊዜ ሰዓት ለሰጠን ጌታ ይሁን። በዚህ ሰዓት ጠዋት አንዱ አንዱ ጠዋት በሰላም ወጥቷል፣ በሰላም የማይመለስ ሞልቷል። ነፍስ አጥቶ፣ ጤንነት አጥቶ፣ ንጹሕ ሕሊና ይዞ ወጥቶ እግዚአብሔር ከዛ ሁሉ ጠብቆናል። ከዚህ ሁሉ የጠበቃችሁ ትውልድ ነፍሳችሁ ከመሞት፣ ዓይናችሁ ከእንባ፣ እግራችሁ ከመሰናከል የጠበቀ ትውልድ ጌታን አመስግኑ። ኢየሱስ ጌታ ነው በሉ። ኢየሱስ ጌታ ነው በል። በዚህ ሰዓት ለሟርተኛ አሰማ፣ ለደጋሚ አሰማ፣ ለጠንቋዩ አሰማ። ኢየሱስ ጌታ ነው። ስለዚህ በአንድ ዝማሬ ጌታን እናመልካለን። ከዛ በኋላ ወደ ቃሉ ነው የምንሄደው።
ፊት ቢፈስልኝ ምነው ከዚህ በላይ ልቤ ቢሆንልኝ በቅኔ ተሞልቶ ፊት ቢፈስልኝ አንተ ካደረከው ያንተ ክብር ቃል ኢየሱስ የተመስገን ነው። ምስጋና ይንካ።
ሃሌሉያ! እናመልካለን። አምላኬ ሆይ በየዕለቱ
ለስምህ ክብር ይሁንልህ። ጌታዬ ሆይ በየዕለቱ ለስምህ ክብር ይሁንልህ። አምላኬ ሆይ በየዕለቱ ለስምህ ክብር ይሁንልህ።
እናመልካለን። እስቲ
ጌታዬ ሆይ በየዕለቱ ለስምህ ክብር ይሁንልህ።
ሟርተኛ እያየ፣ ደጋሚ እያየ፣ ጠንቋዩ እያየ፣ አስመሳዩ እያየ ጌታ ጌታ ነው። ኢየሱስ ጌታ ነው።
ለስምህ ክብር ይሁንልህ። ጌታዬ ሆይ በየዕለቱ ለስምህ ክብር ይሁንልህ።
ክብር ይሁንለት ለሱ።
አምላኬ ሆይ
በየዕለቱ በየዕለቱ
ጌታዬ ሆይ በየዕለቱ ለስምህ ክብር
ይሁንለት።
ለሚመኩበት ጋሻ ይሆናል። ተስፋ ላደረጉት፣ ለደጋገሙት፣ ለሚመኩበት ጋሻ ይሆናል።
ተስፋ ላደረጉት
ለደጋገሙት መታመኛዬ
ቸሩ ጌታዬ
ነገን አልፈራም። ምን ይሆን ብዬ፣ ምን ይሆን ብዬ፣ መታመኛዬ ቸሩ ጌታዬ ነገን አልፈራም።
ሰይ
ምን ይሆን ብዬ፣ ምን ይሆን ብዬ ተደግፌዋለሁ፣ ታምኜበታለሁ፣ ተደግፌዋለሁ፣ ታምኜበታለሁ፣ ተደግፌዋለሁ፣ ታምኜበታለሁ፣ ተደግፌዋለሁ፣ ታምኜበታለሁ። ይታመናል ጌታ ይታመናል፣ ይታመናል ኢየሱስ ይታመናል፣ ይታመናል ጌታ ይታመናል፣ ይታመናል ኢየሱስ ይታመናል፣ ይታመናል ጌታ ይታመናል፣ ይታመናል ኢየሱስ ይታመናል፣ ይታመናል ጌታ ይታመናል፣ ይታመናል። መታመኛዬ ቸሩ ጌታዬ
ነገን አልፈራም።
ምን ይሆን ብዬ፣ ምን ይሆን ብዬ፣ መታመኛዬ ቸሩ ጌታዬ ነገን አልፈራም። ምን ይሆን ብዬ፣ ምን ይሆን ብዬ ተደግፌዋለሁ፣ ታምኜበታለሁ፣ ተደግፌዋለሁ፣ ታምኜበታለሁ፣
ተደግፌዋለሁ፣
ታምኜበታለሁ፣ ተደግፌዋለሁ፣
ታምኜበታለሁ። በዝቶ ከብሬያለሁ። ዘመኔ መጥቶ
ታስቤያለሁ።
አምልክ ዛሬ።
ምሕረት ለኔ ጸንታ ክብር ጌታ፣ ክብር ጌታ፣ ክብር ጌታ፣
ክብር ጌታ ኢየሱስ፣
ክብር ጌታ፣ ክብር ጌታ፣ ክብር ጌታ፣ ክብር ጌታ፣
ክብር ጌታ።
ሃሌሉያ።
ክብር ይሁንለት።
ገዢዎች በእኔ ላይ በተነሱ ሰዓት
መልካም አንተ ለኔ መልካም እንደዛ በሉት።
ጌታ ለኔ መልካም ነህ፣ ጌታ ለኔ መልካም።
አዎ አዎ።
የሚታየው ነገር ምድረ በዳ ሲሆን አንተ ለኔ
ሲሆን መልካም እሱ ብቻ ይሁን።
አንተ ለኔ መልካም፣ አንተ ለኔ መልካም ነህ፣
እሰይ መልካም አንተ ለኔ
ሰዎች በእኔ ላይ በተነሱ ሰዓት
አንተ ለኔ መልካም ነው። አንተ ለኔ ክብር ይሁንልህ።
አንተ ለኔ መልካም ነህ፣ አንተ ለኔ መልካም። የሚታየው ነገር ምድረ በዳ ሲሆን
ሲሆን ሲሆን መልካም እሰይ መልካም ጌታ ለኔ መልካም።
በከፍታ አመልክሃለሁ፣
በዝቅታ አመልክሃለሁ፣ አመልክሃለሁ፣ አመልክሃለሁ።
በሐዘን በደስታ አንተ ሌላ ላይ አንተ ብቻ፣ አንተ ሌላ ላይ፣ አንተ ሌላ ላይ ገብቻለሁ፣ አንተ ሌላ ላይ፣ አንተ ሌላ ላይ ገብቻለሁ፣ አንተ ሌላ ላይ። በከፍታ አመልክሃለሁ፣ አመልክሃለሁ፣
በዝቅታ አመልክሃለሁ፣ አመልክሃለሁ።
በደስታ አንተ ሌላ ላይ ገብቻለሁ፣ አንተ ሌላ ላይ፣ አንተ ሌላ ላይ ገብቻለሁ፣ አንተ ሌላ ላይ፣ አንተ ሌላ ላይ ገብቻለሁ፣ አንተ ሌላ ላይ፣ አንተ ሌላ ላይ ገብቻለሁ፣ አንተ ሌላ ላይ። ሃሌሉያ።
ክብር ይሁንለት። እስቲ ደስ እያለን እናመልካለን።
እምነቴን ሊጨምር ሊያጠነክር በእሱ መጓደዴን ከፍ ሊያደርግ ይበልጡን እንዳውቀው እሱ እንደሆነ ብዙ ብዙ ነገር በሕይወቴ ሆነ። እምነቴን ሊጨምር ሊያጠነክር በእሱ መጓደዴን ከፍ ሊያደርግ ይበልጡን እንዳውቀው እሱ እንደሆነ ብዙ ብዙ ነገር በሕይወቴ ሆነ። በራሴ ከማውቀው በላይ እንደምታውቅልኝ አውቄያለሁ። በራሴ ከማውቀው በላይ እንደምታውቅልኝ አውቄያለሁ። በራሴ ከማውቀው በላይ እንደሚያውቅልኝ ተረድቻለሁ። በራሴ
እናመሰግንሃለን። የምሕረት አምላክ እግዚአብሔር ክብር ለአንተ ይሁን።
አይሆንም ስለሆነ አይነካም ስለነካ አታውቅም በብዙ በረታው በሱ ስለተያ አይሆንም ስለሆነ አይነካም ስለነካ አታውቅም በብዙ በረታው በሱ ስለተያ በብዙ በረታው በሱ ስለተያ በብዙ በረታው በእጁ ስለተያ በብዙ ጨከንኩኝ በሱ ስለተያ በብዙ በረታው በሱ ስለተያ አይሆንም ስለሆነ አይነካም ስለነካ አይነካም በብዙ በረታው በእጁ ስለተያ በብዙ በረታው በእጁ ስለተያ በብዙ በረታው በእጁ ስለተያ በብዙ ጨከንኩኝ በሱ ስለተያ በብዙ በረታው በእጁ ስለተያ ከራሴ ከማውቀው በላይ እንደሚያውቅልኝ በላይ እንደሚያውቅልኝ በራሴ ከማውቀው በላይ አላጣውም አንተን፣ አላጣውም አንተን፣ አላጣውም አንተን፣ አላጣውም አንተን። እኔ ያለኝ ወዳጅ የማይከዳ ኑሮ ቢሆን ምድረ በዳ የቀረበ ሲርቅ ቀደመ ሲፈተን ከፍ ብዬ ሳይ አላጣውም አንተን፣ አላጣውም አንተን፣ አላጣውም አንተን፣ አላጣውም አንተን፣ አላጣውም አንተን። አንተ በላይ ለኔ ማነው? አንተ በላይ ለኔ ማነው?
ሃሌሉያ። ክብር ለአምላካችን ለእግዚአብሔር ይሁንለት። ይህንን ጊዜ ይህንን ሰዓት አሳልፎ እየሰጠን የሰራዊት ጌታ የእግዚአብሔር ስም ይባረክ። ምክንያቱም ብዙዎቹ ወገኖች ለዚህ ያልበቁት አሉ። እኛ ግን ለዚህ የበቃን ዛሬ የከበረውን ቃል ለመስማት በእውነት እድል ያገኛችሁ ሁሉ ስለዚህ እንድትከታተሉ ጋብዛችኋለሁ። የእግዚአብሔር ቃል ዛሬ የምናየው ወደ ፊልጵስዩስ ሰዎች ሐዋርያ ጳውሎስ ያስቀመጠው መልእክት ነው። በዛ ስፍራ ላይ የምናየው ምዕራፍ 4 ከቁጥር 6 ላይ ያለው ቃል ነው የምናየው። በኢየሱስ ክርስቶስ ስም የከበረውን ቃል አነባለሁ። በኢየሱስ ስም አነባለሁ። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ፊት አቅርቡ እንጂ ስለ ማናቸውም ነገር አትጨነቁ። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁን አቅርቡ እንጂ ለአንዳች ነገር አትጨነቁ። ዛሬ ወገኖቼም የእግዚአብሔር ቃል የሚለውን አውቀንም ሆነ ሳናቅ በስንፍና ያወቅነውን መልሰን ይህንን ቃል በአእምሮቻችን ውስጥ ይምጣ ዛሬ በኢየሱስ ስም። ወገኔ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁ አቅርቡ። ማንኛውም ፈተና ማንኛውም ችግር ቢቀርባችሁ በምስጋና አቅርቡ። ያንቺ ነገር ዛሬ እንዲጎበኝ የኔ ነገር እንዲጎበኝ ከፈለግ አንደበትህ በምስጋና መጀመር አለብን። ስለዚህ ወገኖች ዛሬ እግዚአብሔር ቃል ሳስረዳን በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ፊት በእግዚአብሔር ፊት ልመናችሁ አቅርቡ እንጂ ለአንዳች ነገር አትጨነቁ። ክብር ለአምላካችን ለእግዚአብሔር ይሁን። ለአንዳች ነገር አትጨነቁ የተባለን ሰዎች ነን። ዛሬ ደስ ይበላችሁ። ይህንን ቃል በእውነት ብታስተናግዱ በሕይወታችሁ ዛሬ በነገር ሁሉ ማንኛውም ነገር በገጥምህ ስታመሰግን በእውነት የጎደለህ ነገር ይሞላል ጌታ። ዛሬ ልትጨነቅ ትችላል። የጎደለህ ነገር ለማሟላት ስትል ይህ ቀዳዳህ፣ ይህ ችግር በየት በኩል ገባ፣ በየት በኩል መጣ ልትል ትችላለህ። ነገር ግን ለዛ ሁሉ በነገር ሁሉ ያ ነገር ሲከሰት ማንኛውም ነገር ቢመጣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ፊት አቅርቡ እንጂ ስለ ማናቸውም ነገር አትጨነቁ። ልመናችሁን አቅርቡ እንጂ። ዛሬ የተቸገረው ሰው ከችግሩ መውጣት ይፈልጋል። በእውነት ግራ የተጋባ ግራ ከመጋባት መውጣት ትፈልጋለህ። በሐዘን ውስጥ ያለው መጽናናትን ትፈልጋለህ። ስራ ያጣ ስራ ማግኘት ትፈልጋለህ። ትዳር ያጣ ትዳር ማግኘት ትፈልጋለህ። በእንቆቅልሽ ውስጥ ያለው ከዛ ነፃ ልትፈታ ትፈልጋለህ። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁን አቅርቡ እንጂ ለአንዳች ነገር አትጨነቁ የተባለውን ቃል አስተውል። በአንተ ላይ ይሄ ቃል ይሰራል። በእውነት አእምሮህ አረጋግተን፣ ህሊኖቻችን አረጋግተን እግዚአብሔርን የምንፈራ ከሆነ፣ ዘረኛ ካልሆነን፣ ሌቦች ካልሆነን፣ ማናመነዝር ከሆነን፣ ማናጭበረብር ከሆነን፣ ጉቦ ማንቀበል ሆነን፣ ዘረኞች ካልሆነን፣ ማንጎመጅ ከሆነ የእግዚአብሔር ምሕረት ይቅርታ በእኛ ላይ ነው። ቅዱሱ መንፈሱ ዕለት በዕለት በእኛ ውስጥ ሆኖ አድሮ በእውነት እንድንጽናናን እንድንበረታ ያደርገናል። ስለዚህ ዛሬ የእግዚአብሔር መንፈስ ወደ አንተ እንዲመጣ ትፈልጋለህ? ዛሬ ይህ ቃል አስተውል። ይህ ቃል ላስተዋሉ የእግዚአብሔር መንፈስ እርግጠኛ ነኝ ምንም ጊዜ ready ነው እሱ። ልባችሁ ከፍታችሁ አእምሮቻችሁ ስታሳምኑ፣ በእውነት ይህንን ቃል ለማስተናገድ ስትወስኑ፣ ስንወስን የእግዚአብሔር መንፈስ ፈጥና ትመጣለች። ምክንያቱም የእግዚአብሔር መንፈስ የሚያርፍባቸው ሰዎች ምን አይነቶች ናቸው? ሌባ ያልሆኑ፣ ተንኮለኛ ያልሆነ፣ ምቀኛ ያልሆነ፣ ዘረኛ ያልሆነ፣ ዝሙት የማይሰራ፣ የማይጎመጅ፣ የማይሰርቅ፣ ጉቦ የማይቀበል፣ ውሸት የማይናገር፣ በዚህ እንደዛ በጣዖት የማመልክ እግዚአብሔርን የሚያመልክ ሰው፣ እንደዛ አይነት ሰው ከሆንክ የእግዚአብሔር መንፈስ አርፎብሃል ማለት ነው፣ ሳትጠራጠር በውስጥ አለ። ነገር ግን ዘረኛ ላይ የእግዚአብሔር መንፈስ አለ፣ ለሌባ ላይ የእግዚአብሔር መንፈስ አለ ብለህ ታስባለህ። ነገር ግን የእግዚአብሔር መንፈስ ካለ ወንድም አንተ ባለ ድል ነህ። ዛሬ ሁኔታዎች ባይመስሉ፣ ዛሬ የምትጨብጠው ነገር ርቆ ቢታይም፣ ጎትተ ማምጣት ባትችልም፣ እግዚአብሔር በሰዓቱና በጊዜው ምን ያደርጋል? የልባችን አይቶ እምነታችን አይቶ የምንጸልየው ጸሎት ይሰማል። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁ በእግዚአብሔር ፊት አቅርቡ እንጂ ለአንዳች ነገር አትጨነቁ። ዛሬ በጭንቅ ውስጥ ያለ ወንድም እነግርሃለሁ፣ በሐዘን ውስጥ ያለ እነግርሃለሁ። ይህንን ቃል አስተውል። የሚያስጨንቅህ ሁሉ በእሱ ላይ ጣል። በምልጃ ከምስጋና ጋር ልመናችሁ አቅርቡ ተብለናል። ክብር ይሁንለት። ለዚህ ጌታ ችግር ደርሶ ክብር ይሁንለት። በዚህ ሰዓት ሐዘን ደርሶ ክብር ይሁንለት። አው ክብር ይሁንለት ለዚህ ጌታ። አጠገቦቻችን የምንወደው ሰው ተለይቶ ክብር ይሁንለት። ንብረቶቻችን ወድሞ ክብር ይሁንለት። ልጆቻችን ጠፍቶ ክብር ይሁንለት። ዋ ስለዚህ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁ በእግዚአብሔር ፊት አቅርቡ እንጂ ለአንዳች አትጨነቁ የሚለውን ቃል እንድታስተውሉ እጋብዛችኋለሁ። በጭንቅ ውስጥ ያላችሁ እንዳትጨነቁ፣ በሐዘን ውስጥ ያላችሁ በእውነት እንዳታስቡ፣ ይህንን ቃል እንድታስተውሉ እጋብዛችኋለሁ። ስለዚህ በእግዚአብሔር ፊት ልመናችሁ አቅርቡ ደስ እያላችሁ። ዛሬ ብትራብ ነገ እንደምትጠግብ አምነህ ቅድስና ይጠብቅ። ዓለም የምታንጸባርቀው ነገር እምቢ በል። መልኩ ቀይራ ስትመጣ እምቢ በል። ጊዜያዊ የሆነውን ደስታ እምቢ በል። እንደዛ ስትል ወንድሜ እግዚአብሔር ታሪክ ሊቀይር ይመጣል። ሌሊት ሊመጣ ይችላል። ቀን ሊመጣ ይችላል። ምግብ እየበላ ሊመጣ፣ ተኝተ ሊሆን ይችላል። ማንኛውም ስፍራ ሊሆን ይችላል። ድንገተኛ መለወጥ ትቀየራል። ያንቺ ነገር ይቀየራል። ያንተ ነገር፣ ያሳሰበህ ነገር ይቀየራል። በእውነት አይሆንም ያልከው ነገር፣ በእውነት መጨረሻ ላይ አድርሴ የተወኮ ነገር እመን፣ ዛሬ በመጨረሻ ላይ በመሸ ጊዜ የሚመጣ ኢየሱስ ወደ አንተ ይመጣል። በዚህ ምሽት ይህ እንድታቅ ፈልጋለሁ። ክብር ለአምላካችን ለእግዚአብሔር ይሁን። የሰማነው ቃል እግዚአብሔር ይባርክልን። ምክንያቱም በዚህ ሰዓት ጌታ ለምትቀበሉ ለእናንተ የሚጸልይበት ጊዜ ነው። ኢየሱስን እንደ ግል አዳኝ አድርጋችሁ ለመቀበል የወሰናችሁ፣ በመስቀል ላይ የሞተው፣ ሞቱን ድል አድርጎ የተነሳው፣ ወደ ምድር የመጣው፣ በድንግል ማርያም ተጸንሶ በመንፈስ ተጸንሶ ወገኔ የተወለደውን፣ የሰው ንክኪ የሌለውን፣ መንፈስ በመንፈስ እግዚአብሔር በእሷ በኩል ለኛ የዓለም መድኃኒት አድርጎ የሰጠውን እግዚአብሔር እሱን ስለ አንተ ስለ እኔ የሞተውን ኢየሱስን ለመቀበል የወሰንክ፣ ሞቱን ድል አድርጎ የተነሳ፣ ሊወስደን ከዛ የሚመለሰውን አምነ መቀበል ያለብህ ዛሬ እንደ ግል አዳኝ አድርገህ አምነ መቀበል ያለብህ። ስለዚህ ይህንን ጌታ ልትቀበሉ የወሰናችሁ፣ ሰላም ጠፍቷል የምትሉ፣ ሰላም የለኝም የምትሉ፣ ሰላም ኢየሱስ ነው። ደስታ ኢየሱስ ነው። በእውነት ሺሻ ሰላም አይሰጥም። ጫት ሰላም አይሰጥም። መጠጥ ሰላም አይሰጥም። ዝሙት ሰላም አይሰጥም። ጉቦ መቀበል ሰላም አይሰጥም። ማጭበርበር ሰላም አይሰጥም። መጎመጀት ሰላም አይሰጥም። አይሰጥም፣ አይሰጥም። ሰላማችሁ ኢየሱስ እንዲሆን ከፈለጋችሁ ዛሬ ከኔ ጋር እኔ የምለውን ጸሎት እንድትጸልዩ የንስሐ ጸሎት እጋብዛችኋለሁ ለእናንተ። ስለዚህ እንድትዘጋጁ ጋብዛለሁ። ሌላ በሆስፒታል በቤት ውስጥ ያላችሁ ደግሞ እንድትዘጋጁ እጋብዛችኋለሁ። ለጸሎት እንድትዘጋጁ እናንተ፣ አዎ ውሃ እንድታዘጋጁ፣ በእውነት ውሃ እንድታዘጋጁ ጋብዛለሁ። ዛሬ እግዚአብሔር የሚሰራው ስራ አለ። የጠራኝ ጌታ የሚሰራ ስራ አለ። ድንቅ ነገር ያደርጋል በዚህ ሰዓት እግዚአብሔር። በእውነት በዚህ ሰዓት ጊዛችሁ ሰዓታችሁ ሰጥታችሁ በዚህ ሰዓት ለምትከታተሉና ለምትሰሙ የእግዚአብሔር ፈውስ ወደ አንተ ፈጥኖ ይመጣል። ተስፋ ያስቆረጠ ነገር ዛሬ ያፍራል። በእውነት እመን። ስለዚህ ቀጥታ የምንሄደው ወገኖች እጆቻችሁ ወደ ላይ አድርጉ። እኔ የምለውን ጸሎት እንድትጸልዩ እጋብዛችኋለሁ። ሰው ያልሆነ ይሁን አምላክ የሆነውን ጌታ እንድትቀበሉ በእውነት ነፍሳችሁን ሀደራ ለጌታ እንድትሰጡ በሕይወት መዝገብ ላይ ስማችሁ እንዲጻፍ ወገኖች፣ በዚህ ሰዓት ጠላት ነፍሳችሁ እስከ ዛሬ ድረስ ከጥቅም ውጭ አድርጓል። እናንተ ራሳችሁን አታውቁም። ልብስ ስትለብሱ ሰው መስላችሁ ትወጣላችሁ። ልብሳችሁ ስታወልቁ በእውነት ምን ትመስላላችሁ? ስለዚህ ወገኖች ይህንን አስተውሉ። ዓለም ወደ ሞት እየመራች ነው። ጠላት ወደ ሞት እየመራህ ነው። ስለዚህ ዛሬ ሺሻ ወደ፣ ዝሙት ወደ፣ ገንዘብ ወደ፣ ጉቦ መቀበል ወደ፣ ወደ ሲኦል እየወረርክ ነው። ስለዚህ ጌታን እንደ ግል አዳኝ አድርጋችሁ ለመቀበል የወሰናችሁ፣ ስለዚህ እጆቻችሁ ወደ ላይ አድርጉ። እኔ የምለውን ጸሎት እንድትጸልዩ እጋብዛችኋለሁ። እንጸልይ። እኔ የምለውን ጸሎት በሉ። እግዚአብሔር ሆይ አመሰግንሃለሁ፣ ይህንን እድል ስለሰጠኸኝ በኢየሱስ ክርስቶስ ስም ክብር ላንተ ይሁን። ከዛሬ ጀምሮ ሰይጣንን ዓለምን ክጃለሁ። ከዛሬ ጀምሮ ልጅህን እንደ ግል አዳኝ አድርጌ ተቀብያለሁ። ከዛሬ ጀምሮ ስሜን በሕይወት መዝገብ ላይ ጻፍልኝ። ስለሰማኝ ከፍ አደርግሃለሁ። በመውጣቴ በመግባቴ ጠላት ከሚዘረጋው ወጥመድ አስመልጠኝ። ከቀሪ ዘመኔ በቅድስና እየተመላለስኩ እግዚአብሔር እንደ ቃል እንደ ፍቃድ መሆን እንድችል፣ ጠላት ይዞ የሚያመጣውን ውጊያ መቋቋም እንድችል፣ መገሰጽ እንድችል፣ አቅም እንድሰጠኝ፣ ጉልበት እንድሰጠኝ በኢየሱስ ስም ጸልያለሁ። ስለሰማኝ ክብር ላንተ ይሁን። ዕድሜን እግዚአብሔር ሆይ በቤት ይለቅ። ስለሰማኸኝ አመሰግንሃለሁ በኢየሱስ ስም ስትል ስማን። አሜን። ይህንን ጸሎት የጸለያችሁ በእውነት እግዚአብሔር ሰምቶታል። ቀጥታ ይህንን ጸሎት የጸለያችሁ ማሳሰብ አለኝ። ስለዚህ ቀጥታ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ወደሚመለክበት በመሄድ ንስሐ እንድትገቡ በዛው ትምህርት ትማራላችሁ። እጋብዛችኋለሁ። ሰላም ለእናንተ ይሁን። ስለዚህ ቀጥታ አሁን የምንሄደው ወደ ጸሎት ነው የምንሄደው። ወደ ጸሎት ነው የምንሄደው። በእውነት እንጸልያለን። በሆስፒታል በቤት ውስጥ ሆናችሁ የምትታመሙ ተዘጋጁ። ውሃ ከተመቻችሁ ጠጡ። ከጸለይንም በኋላ ይሄንን ውሃ ጠጡ። ስለዚህ ክብር ለአምላካችን ለእግዚአብሔር ይሁን። እንጸልይ፣ እንጸልያለን። እግዚአብሔር አባታችን አምላካችን ሆይ ስለዚህች ሰዓትና ደቂቃ ክብርና ውዳሴ ስግደት ላንተ ይሁን። ይህንን ቪዲዮ ለሚከተሉና ለሚሰሙ በዚህ ሰዓት ጆሮቻቸው ወደዚህ ላደረጉ ከማንኛውም ጭንቅና መከራ ነፃ እንድታወጣቸው በኢየሱስ ስም ጸልያለሁ። በዚህ ሰዓት በዚህ ደቂቃ የታመሙት እንዲፈወሱ፣ በስደት ውስጥ ያሉ በሰላም ወደ አገራቸው እንዲገቡና እግዚአብሔር በእንቆቅልሽ ውስጥ ያሉ እንዲጎበኙ በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር ሆይ አምላክነት ተረድቶ ጌትነት አምኖ በዚህ ሰዓት ይህንን ጊዜ ሰዓት እግዚአብሔር ሆይ ቃል እየሰሙ ለሚገኙ በኢየሱስ ክርስቶስ ስም እግዚአብሔር ግራ አጋብቷቸው ጠላት ወጥመድን ዘርግቶ ተስፋ ያስቆረጠ ጠላት ዛሬ እንዲያፍር እግዚአብሔር ሆይ እነኚህ በችግር ውስጥ ኖሮ እግዚአብሔር ቃል እየሰሙ ለሚገኙ አሜን ለሚሉ ለችግሮቻቸው ከዚች ሰዓትና ደቂቃ ጀምሮ እግዚአብሔር ነፃ እንድታወጣቸው በኢየሱስ ስም ጸልየናል። የታመሙት እንዲፈወሱ እግዚአብሔር በኢየሱስ ስም ጸልየናል።
በዚች ሰዓት በዚች ደቂቃ እግዚአብሔር አባትና አምላኬ ሆይ ምግብ መመገብ ያቃታቸው እንዲመገቡ፣ መንቀሳቀስ ያቃታቸው እንዲንቀሳቀሱ፣ በኮቪድ በሽታ የሚታመሙ እንዲፈወሱ፣ በስኳር በሽታ የሚታመሙ እንዲፈወሱ፣ በጨጓራ በሽታ የሚታመሙ እንዲፈወሱ፣ እግዚአብሔር በኩላሊት በሽታ የሚታመሙ እንዲፈወሱ፣ ማንኛውም በሽታ እግዚአብሔር ሆይ ዶክተር መርምሮ ያጣው በሽታ ውስጣቸውን እየሰረሰረ የሚያስቸግራቸውና ህመም በዚህ ሰዓት እግዚአብሔር ሌሊቱ ሙሉ እንቅልፍ አሳጥቶ የሚያሳድራቸው በሽታ ኢየሱስ ክርስቶስም ከዚች ሰዓት ጀምሮ ይህንን ቪዲዮ ለሚከተሉና አሜን ለሚሉ ከዛ በሽታ ነፃ እንድታወጣቸው በኢየሱስ ስም ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር አባትና አምላክ በፊት እንጸልያለን። ስራ አጥቶ ለሚንከራተቱ፣ አገር ለአገር ለሚሄዱ በኢየሱስ ክርስቶስ ስም የስራ እድል የምትፈጥር አንተ ስለሆንክ ክብር ላንተ ይሁን። የተዘጋ በሮች እንዲከፈቱ ለእነኚህ ሰዎች በኢየሱስ ስም ጸልየናል። በዚህ ሰዓት በመስሪያ ቤት ላይ ሲቆሙ በኢየሱስ ክርስቶስም ግርማ ሞገስ እንድትሰጣቸው፣ እንዲቀጠሩ እድል ፋንታቸው አንተ እንድትሆን በኢየሱስ ስም ጸልየናል። ተከራካሪ ዋሲ አንተ እንድትሆናቸው ጸልየናል። ሌሎቹ በበራቸው በዘመዳቸው ሲመኩ እነሱ ግን አንተን ይዞ ወጥቷልና በኢየሱስ ክርስቶስም ለነገሮቻቸው አንተ እንድትቀድም በኢየሱስ ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር ሆይ ጠላት ሊጨነግፍ የዘረጋ ወጥመድ እንድታነሳ ጸልየናል። ጠላት የዘጋ ዶሴ ሁሉ በኢየሱስ ክርስቶስም እንዲከፈት ጸልየናል። ጠላት አይሆንም ብሎ እግዚአብሔር ደምድሞ የተዉት ነገር ከዚች ሰዓት ጀምሮ ሕይወት እንዲያገኝ ከአንተ ዘንድ ትእዛዝ እንዲወጣላቸው በኢየሱስ ክርስቶስ ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔር ሆይ በብቸኝነት ኑሮ ውስጥ ላሉ ሴት ልጆች፣ ወንድ ልጆች ጊዜ አለፈ ሰዓት አለፈ ለሚሉ፣ በብቸኝነት ኑሮ ውስጥ ላሉ ጓደኛ ያለመሰረቱ ነገር ግን በዚህ ሰዓት በፊት ለሚያነቡና ለሚጸልዩ በኢየሱስ ክርስቶስም አንድ ከሚሆን ሁለት መሆን ይሻላል ይላል ቃል። እባክህ እንድታስባቸው ለምነናል። ደግሞ ተጋብቶ ያሉትን ጠላት እያንከራተታቸው በፍርድ ቤት ለሚያንከራትታቸው እግዚአብሔር ንብረቶቻቸው አፍርሶ ልጆቻቸው በትኖ ያለውን የጠላት አሰራር ውድቅ የሆነው በጌታ ሆይ በዚህ ሰዓት የጠላት አዋጅ ውድቅ የሆነው በኢየሱስ ክርስቶስም የተጣሉት እንዲታረቁ ቀደም ሲል የነበረው ፍቅራቸው እንድትመልስ በኢየሱስ ጸልየናል። ጠላት የነጠቀውን እንድትመልስ ይህንን ቪዲዮ ለሚከተሉና በእንደዛ አይነት ህይወት ውስጥ ለሚመላለሱ ልባቸውና ሀሳባቸው ወደ ይቅርታ እንድታመጣ በኢየሱስ ጸልየናል። በዚህ ሰዓት በዚች ደቂቃ እግዚአብሔርን እንጸልያለን፣ እንለምንሃለን። በዚህ ሰዓት እግዚአብሔር በፊት እንጸልያለን። ሃሌሉያ! ክብር ሁሉ ለአንተ ይሁን። እንቅልፍ አጥቶ የሚተኙ የሰላምህ እንቅልፍ እንድሰጣቸው በኢየሱስ ጸልየናል። ደስታ ላጡ ደስታ እንድሰጣቸው ጸልየናል። አእምሮቻቸው ጠላት እየከሰሰ ያለ የጠላት አሰራር እንዲወርቅ ሰላም እንዲያገኙ ጸልየናል። በዚህ ሰዓት በዚህ ደቂቃ በጦርነት የምትጎዳ አገር በየክልሉ ላይ ያለው ስደት በኢየሱስ ክርስቶስም እንዲቆም ጸልየናል። ደም መፋሰስ እንዲቆም እግዚአብሔር በኢየሱስም ጸልየናል። ካንተ ዘንድ ትእዛዝ እንዲወጣ፣ ጦርነት እንዲቆም፣ ኢትዮጵያ ሰላም እንድታገኝ ካንተ ዘንድ ትእዛዝ እንዲወጣ በኢየሱስም ጸልየናል። በዚህች ዕለት በዚህች ሰዓት ይህንን ቪዲዮ ለተከታተሉ፣ ጊዜያቸው ሰዓታቸው ለሰጡ ጌታና አምላክ ከነ በሽታቸው ከነ ስቃያቸው እግዚአብሔር እንዲሁ እንዳይመለሱ ከዚች ደቂቃ ጀምሮ እንዲፈወሱና እንዲዳሰሱ፣ ተስፋ የቆረጡት ተስፋቸው እንዲጨብጡ እንድትረዳቸው በኢየሱስ ጸልየናል። ስለሰማህን ክብር ለአንተ ይሁን። ስላገዝከን እናመሰግንሃለን። በኢየሱስ ክርስቶስም ስትል ልመናችን ስማለን። አሜን። ክብር ለአምላካችን ለእግዚአብሔር ይሁንለት። ይህንን እድል ይህንን ጊዜ አሳልፎ የሰጠን እግዚአብሔር ይባረክ። በአንድ ዝማሬ ጌታን እናመልካለን። እስቲ ደስ እያለን እናመልካለን። ጠላት እያየ እናመልካለን። ሟርተኛ እያየ እናመልካለን።
ጌታ በምሕረቱ ከሳበኝ ጀምሮ፣ ኢየሱስ በይቅርታው ከጠራኝ ጀምሮ፣ እሱን እሱን ይላል ልቤ ተቀይሮ፣ ጌታን ጌታን ይላለው ልቤ ተቀይሮ፣ አዎ እሱን እሱን ይላል ልቤ ተቀይሮ፣ እሱን እሱን ይላል ልቤ ተቀይሮ ጌታ በምሕረቱ ከሳበኝ ጀምሮ፣ ኢየሱስ በይቅርታው ከጠራኝ ጀምሮ፣ እሱን እሱን ይላል ልቤ ተቀይሮ፣ ጌታ ጌታን ይላለው ልቤ ተቀይሮ።
አንድ ነገር
አዎን እሱን እሱን ይላል ልቤ ተቀይሮ፣ ጌታ ጌታን ይላል ልቤ ተቀይሮ። ሰው አይረሳም ጌታዬ፣ አዎ እንደ ሰው አይደለም ሰው አይረሳም ጌታዬ፣
እመን ዛሬ።
እንደ ሰው አይደለም ሰው አይረሳም ጌታ፣ ሰው አይጥልም ጌታዬ፣
ማንን እንደጣለ ይጥለኛል።
እንደ ሰው አይደለም ሰው አይጥልም ጌታዬ፣
ማንን እንደጣለ ይጥልሻል፣ ይጥልሃል።
እንደ ሰው አይደለም ሰው አይጥልም ጌታ፣ ሰው አይረሳም ጌታዬ፣ እንደ ሰው አይደለም ሰው አይረሳም ጌታዬ፣ እንደ ሰው አይደለም ሰው አይረሳም
ክብር ይሁንለት። ደስ ይበላችሁ፣ ደስ ይበላችሁ። እሱ አይረሳም።
የማዳኑ ደስታ ከውስጤ አልበረደም፣ የማዳኑ ደስታ ከውስጤ አልበረደም፣ ሁሌ እየዘመረኝ ይኖራል ዘላለም፣ ሁሌ እየዘመረኝ ይኖራል ዘላለም። አዎ ሁሌ እየዘመረኝ ይኖራል ዘላለም፣ ሁሌ
ክብር ይሁንለት። እልልታ፣ ጭብጨባ ለዚህ ጌታ።
ይኖራል ዘላለም። ሰው አይረሳም ጌታዬ፣ አዎ እንደ ሰው አይደለም ሰው አይረሳም ጌታዬ፣ እንደ ሰው አይደለም ሰው አይረሳም፣
እሱ አይረሳም።
ሰው አይጥልም ጌታዬ፣ አዎ እንደ ሰው አይደለም ሰው አይጥልም ጌታዬ፣
አይጥልም እሱ።
እንደ ሰው አይደለም ሰው አይጥልም፣ ሰው አይረሳም ጌታዬ፣ አዎ እንደ ሰው አይደለም ሰው አይረሳም ጌታዬ፣ እንደ ሰው አይደለም ሰው አይረሳም። ከአምላክ ዘንድ መጣልኝ ከእሱ ዘንድ እፎይታ፣ ከአምላክ ዘንድ መጣልኝ ከእሱ ዘንድ እፎይታ፣ ውስጤ ያፈሰሰ የሰማዩን ደስታ፣ ውስጤ ያፈሰሰ የመንፈሱን ደስታ፣
ሰይ።
የሰማዩን ደስታ ውስጤ ያፈሰሰ የመንፈሱን ደስታ። ሰው አይረሳም ጌታዬ፣ እንደ ሰው አይደለም ሰው አይረሳም ጌታዬ፣ እንደ ሰው አይደለም።
አይረሳም እሱ። ደስ እያላችሁ አምልኩ። ዛሬ እድል ያገኛችሁ፣
ሰው አይጥልም
ይህ ጊዜ የሰጣችሁ፣ ሰዓት የሰጣችሁ፣ ጤንነቶቻችሁ የተጠበቀ ሰዎች በእውነት አምልኩት እስቲ። አይረሳም በሉ። ለሟርተኛ አሰማ፣ ለደጋሚ አሰማ፣ ለጦንቃዩ አሰማ፣ ለአስመሳዩ አሰማ። እሱ ሰውን አይረሳም። ሁኔታ ሊል ይችላል። አትስማ፣ ጌታን ስማ። አይረሳም እሱ።
ማርኮኛል ሕይወቴን ለውጦ፣ የእግዚአብሔር ማዳን ልቤን ገዝቶ፣ ፍቅሩ ከወርቅ ዕንቁ በልጦ፣ ያዘምረኛል ጌታ ማርኮኛል ሕይወቴን ለውጦ፣ የእግዚአብሔር ማዳን ልቤን ገዝቶ፣ ያዘምረኛል።
አዎ አዎ። ክብር ይሁንልህ የኔ ጌታ። ያንተ መገኘት ስላለ እናመሰግንሃለን።
የእግዚአብሔር ማዳን ልቤን ፍቅሩ ከወርቅ ዕንቁ በልጦ።
ክብር ይሁንልህ የኔ አባ።
ያዘምረኛል ጌታ ማርኮኛል ሕይወቴን ለውጦ፣ የእግዚአብሔር ማዳን ልቤን
ሰላም ለእናንተ ቅዱሳን፣ በውጭ ሀገር ያላችሁ፣ በኢትዮጵያ ውስጥ ያላችሁ፣ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ እንዲሁ ይብዛ ይላሉ። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዲሁ ከመሰናከል ጠብቆ ጤንነትና ሰላም ሰጥቶ ንጹሕ ሕሊና ንጹሕ አእምሮ ሰጥቶ በፊቱ እንድንገኝ የከበረውን ቃል እንድንሰማ ዕድማችን ላይ ዕድሜ ቀጥሎ የሰጠን እግዚአብሔር አብ ወልድ መንፈስ ቅዱስ አንድ አምላክ ለዙፋኑ ክብር ይሁንለት። ምክንያቱም በዚህ ሰዓት ወገኖችን እንደዛ ለማለት ጊዜ የሌላቸው አሉ። እንደዛ ስል ዓይኖቻችን ከእንባ እግሮቻችን ከመሰናከል ስንል ጠዋት ወጥቶ በሰላም የሚመለሱት እኮ የሉም። አንዱ አንዱ እምባ ይዞ ይገባል። አንዱ አንዱ አካል ጎደሎ ሆኖ ይገባል። አንዱ አንዱ ሬሳ ይገባል። አንዱ አንዱ ሬሳው ተፈልጎ ታቶ ስሙን ብቻ ይዞ እንደዚህ ሆኗል ተብሎ ይነገራል። ዋ ለዛ እኮ ነው ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን ከመሰናከል ጠብቆ ጤንነትና ሰላም ሰጥቶ ንጹሕ ሕሊና ንጹሕ አእምሮ ሰጥቶ በፊቱ እንድንገኝ የከበረውን ቃል እንድንሰማ በፊቱ እንድንገኝ ስንል ወገኖች ብዙዎቹ በዚህ ሰዓት የት ናቸው? የት ናቸው? አስቡ እስቲ የት ናቸው? ሰላም ሰላም ማይሰጠውን ነገር እየተከተሉ ይገኛሉ። ነገር ግን ለአንተስ ይሄ እድል የሰጠ እሱ አይደለ? ክብር ለአምላካችን ለእግዚአብሔር ይሁን። እግዚአብሔር በሚፈቅድበት ጊዜ እንገናኛለን። ጤና ይስጥልን። ነቢይ ዘማች ዳንኤል ይባላሉ ከሐዋሳ። ሰላም ለእናንተ ይሁን።